እውነት ሊሆን ቅርብ ነው፣ ውሸት ላይሆን ሩቅ ነው እንጂ እውነቱ አይቀርም። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምንቆያችሁን። ስለ ኢትዮጵያ ትንሣኤ ብዙ ተጽፏል፣ በገድላትና በመጽሐፍት ተዘክሯል። ነገር ግን የኢትዮጵያ ትንሣኤ መቼ እንደሆነና በዚህ ዓመትና ወር የሚል የመጽሐፍ ማስረጃ እስካሁን ያቀረበ ሰው የለም። ነገር ግን ቴዎድሮስ የሚባል ንጉሥ እንደሚነግስ ከዋናው ፍካሬ ኢየሱስ ጀምሮ እስከ ራእየ ሳቤላ ድረስ ተጠቅሷል። ድርሳናትን ብዙ አትተዋል። ኢትዮጵያ ከ3 ዓመት መከራ በኋላ ትንሣኤ እንደሚኖር፣ ብሩህ ዘመን እንደሚመጣ ከተለያዩ አባቶች ከመስማታችን ውጪ በመጽሐፍ ቀኑንና ዓመቱን የሚገልጥ ማስረጃ የለም። ቀንና ዓመት ይጻፋል ብሎ መጠበቅ ግን ሞኝነት ይመስለኛል። ክርስቶስ መቼ ዳግመኛ እንደሚመጣ አልነገረንም። ነገር ግን የምጥ ክስተቶችን ነግሮናል። ሐሳዊ መሲህ መቼ እንደሚመጣ አልተነገረንም። ነገር ግን በአንዳንድ ጽሑፎችና መጽሐፍት ቴዎድሮስ ከነገሰ ከ7 ነገስታት በኋላ የመጨረሻው ሐሳዊ መሲህ መሆኑን የሚጠቅስ አለ። ግድ ተብሎ የተጻፈው የኢትዮጵያ ትንሣኤ በተለይ ጣና ቂርቆስ የሚገኝ አንድ ታላቅ መጽሐፍ ኢትዮጵያውያን ከተመለሱ ወይም ከተስተካከሉ፣ ቃል በቃልም የኢትዮጵያ ሰዎች ከተስተካከሉ ብሎ ስለ ትንሣኤውና ስለ ንጉሱ ያወራል። ከተስተካከሉ ማለት ንስሐ ከገቡ፣ ወደ እግዚአብሔር ከተመለሱ ትንሣኤ ይኖራል ይላል እንጂ የኢትዮጵያ ትንሣኤ የግድ በዚህ ቀንና ዓመት ይመጣል አይልም። ይሄ መጽሐፍ ጥንታዊ ብራና ሲሆን ገጽ 70 ላይ ተጽፏል። ከዚህ መጽሐፍ በላይ ምስክር ሊኖር አይችልም። ይህን አባ ገብረ ኪዳንም ስለ መጽሐፉ ተናግረዋል። አንድ ማወቅ ያለብን ጉዳይ ትንሣኤው በዚህ ወቅትና ጊዜ የሚለውን እርግጠኛ ባንሆንም ከተስተካከሉ፣ ከተመለሱ የሚለው ቃል ግን ትልቅ ትምህርት ይሆነናል። አዲስ ኪዳን የመገለጫ ዘመን ነው። ንስሐ ከገባን፣ ከጸለይን፣ አብዝተን ምህላ ከቆምን የምጥ ጊዜው ቆሞ አምላካችን መድኃኔዓለም ትንሣኤን ያመጣልናል። ያ ካልሆነ በራእየ ሳቤላ 3 ቀንና 3 ሌሊት የተባለው 3 ዓመት ወይም 30 ዓመት አሊያም ከዛ በላይ ሊሆን ይችላል። እንዲያጥር ወይም እንዲረዝም የምናደርገው እኛ ነን። አሊያም ሊሆን የሚችለው የኢትዮጵያ ትንሣኤ የግድ በ2015 ነው ከተባለ ለቁጥር ትንሽ ጻድቆች ብቻ ቀርተው አብዛኛው ኢትዮጵያ ያልቆ ከ10 ሚሊዮን የማይበልጥ ሕዝብ ብቻ የኢትዮጵያን ትንሣኤ ሊያይ ይችላል። እዚህ ጋር አባ አዳነ ካሰው ቪዲዮው መጨረሻ ላይ አረቦች እንደሚገቡ ካዘንን ወይም ንስሐ ከገባን ቶሎ እንደሚጠፉ፣ ካላዘንን ብዙ ውድመት እንደሚያደርሱ ይነግሩናል። ቃል በቃል ገና አረቦች ኢትዮጵያ ይገባሉ፣ የኢትዮጵያ ሕዝብ ያዘነ እንደው በዳር ይቀራሉ፣ ካላዘነ ግን መሀል ይገባሉ የተባልኩት አለ ብለዋል። ስለዚህ ስለ ኢትዮጵያ ትንሣኤ ሲወራ መረዳት ያለብን ሁለት ነገሮች አሉ። አንደኛውና ዋነኛው ትንሣኤው መቼ የሚምጣ መቼ ዓላማችን ሰማያዊ ዜግነት እስከሆነ ድረስ በየጊዜው ንስሐ መግባት፣ የተጣላነውን መታረቅ፣ ቅዱስ ቁርባን መውሰድ ግዴታችን ነው። ሁለተኛው የኢትዮጵያ ትንሣኤ አይቀርም መቼም ወይም ባልተረጋገጠው 2015 ላይ ተንተርሰን በሰላም አስከባሪ ስም የሚያቋቁሙትን ነጮችንና አረቦችን ዝም ብለን ከተመለከትን ከሃዲዎች ነን። እንደ አባቶቻችን ታቦታችንን ከፊት አድርገን እግዚአብሔርን አስቀድመን ኒውክለር ከታጠቁት ጋር ልንዋጋ ግድ ይለናል። ኃይላችን እግዚአብሔር ነው። ማንንም አንፈራም። የአባቶቻችን ዕዳ አለብን። የማናውቀውን ባርነት ለሀገራችንና ለቤተ ክርስቲያናችን ማውረስ የማይታሰብ ነገር ነው። የዘረኝነቱ ነገር በሰላም ይውጣልን እንጂ ሉሲፈርን አንግሳ ዓለምን የምትገዛዋን አሜሪካን ስላሴን ባነገሰ ጉልበታችን ገንድሰን የምንጥልበት ጊዜ ቅርብ ይመስለኛል። እጃችን ዱቄት አልጨበጠም። ነገር ግን ንስሐ ሳንገባ አሁንም በክፋታችን እንደታጠርን ያለ እግዚአብሔር እርዳታ ከኒውክለርና ከድሮን ጋር ገጥመን ማሸነፍ እንደማንችል ማወቅ ይገባናል። በተረፈ እንበርታ። መገዛት ደማችን ውስጥ የለም። መታገል አለብን። ስንታገል ግን ከፈጣሪ ጋር ካልሆነ አናሸንፍም። እኛም ማንነታችን ይሄ ነው። መስቀል አስረን ድርሳነ ሚካኤልን ደግመን ሰይፉን ተቀብለን እንተማለን እንጂ ኢትዮጵያውያን ሃይማኖት እንደሌለው ሰው እንደ አህዛብ አንዋጋም። ተዋግተን ብናሸንፍ እሰየው፣ ብንሞትም ቀድመን ንስሐ ገብተናልና በቸርነቱ ነፍሳችንን የሚቀበል አባት በሰማይ አለን። ማሳሰቢያ፣ ብዙዎቻችሁ ስለ ኢትዮጵያ የዓለም ብርሃን መልእክተኞች ማንነት ጠይቃችሁኛል። መልሴ አላውቃቸውም የሚል ነው። ነገር ግን መልእክቶቻቸውን አይቻለሁ። ተናግረውት የተፈጸመም አለ፣ እየሆነ ያለም አለ። በተለይ አባ አምሃ ኢየሱስን ብዙ ጊዜ ሲጠቅሱ ተመልክቻለሁ። በተረፈ ግን ክህነት ቀርቷል፣ አትቁረቡ፣ የንስሐ ጊዜ አልቋል የሚሉትን አልቀበልም። አንደኛ ክርስቶስ እስከ ዓለም ፍጻሜ አብሮን መሆኑን ነግሮናል። ሁሌም ክህነት፣ ሁሌም ንስሐ፣ ሁሌም ቁርባን አለ። ሁለተኛው ምክንያቴ ደግሞ ስለ ሶስቱ የምጥ ዓመታት የነገሩን አባቶቻችን አሁን ድረስ ያልሞትን ያልተፈናቀልን ሰዎች ንስሐ ብንገባና ብንመለስ ለሀገራችን ሰላም ማምጣት እንደምንችል ነግረውናል። ሰይጣን ስለ ትንሣኤው ተረድቶ በለመደው በኢሉሚናቲዎቹ በኩል ሀገራችን ውስጥ ትንቢት ተናጋሪ መስሎ አቅጣጫ ለማሳት እየዶለተም ሊሆን ይችላል። የንስሐ ጊዜ አልቋል፣ ቤት ውስጥ ክህነት መስራት፣ ክርስትና በቤት ውስጥ ማድረግ ወዘተ ተጀምሯል። ባንዲራ ቤታችሁ አንጠልጥሉ ትንሣኤውን ለማየት የሚባለው ነገር አይሰራም። ባንዲራ በማንጠልጠል መቅሰፍትን ማለፍ አይቻልም። ይሄ የብሉይ ኪዳን ዘመን አይደለም፣ ሐዲስ ኪዳን ነው። ድሮ ድርሳናትና የጸሎት መጽሐፍት አልነበሩም። ንስሐ ባንገባ ከመቅሰፍት የሚያተርፍ መጽሐፍት አሉ። አንዱ የእመቤታችን ምስጋና አርጋኖ ነው። አርጋኖን እንኳን ከምድራዊ መቅሰፍት ከሰማያዊ መቅሰፍት ያድናል። ብዙ ሌሎች ቅዱሳን ቃል ኪዳን የተቀበሉባቸው የጸሎት መጽሐፍት አሉት። በተረፈ በርትተን እንጸልይ፣ እንታገል። መሰበር መደናበር አያስፈልግም። ተመለሱ፣ ንስሐ ግቡ ተባልን እንጂ አዲስ ነገር አልታዘዝንም። አዲስ ትዕዛዝም የለም። ስለዚህ አትሸበሩ። ሁሉም የሚናገሩትን ስሙ፣ አንብቡ። ማንንም ግን አትከተሉ። ይመጣል የተባለው ቴዎድሮስም ቢሆን እንደኛ ሰው ነው። መከተል ያለብን ክርስቶስን ነው። ጥሩ ጳጳስና ንጉሥ እንደሚወጣ የተናገረው ሹመትን የሚሰጠው እግዚአብሔር ነው። አባ ማትያስም የተሾሙት ከእግዚአብሔር ነው። መለስን ገሎ ኃይለማርያምን አውርዶ አብይ አህመድን ያስቀመጠው እግዚአብሔር ነው። ሄሮድስን አስቀምጦ እናቱን ወደ ግብፅ ያሰደደ የመጥምቁ ዮሐንስን አንገት ያስቀላ እግዚአብሔር ነው። ፈርዖንን አስቀምጦ ሙሴን ያስነሳ እግዚአብሔር ነው። ነገር ግን ክፉውንም ደጉንም የሚሾመው እግዚአብሔር ለምን እንደሾመ ከሱ በቀር የሚያውቅ የለም። በተረፈ ሲኖዶሱ ካጠፋ በጨዋ መንገድ እንጠይቃለን። የግል ኃጢአት ካለባቸውም የሚጠይቃቸው ፈጣሪ እንጂ እኛ አይደለንም። ክህነታቸውን የመሻርም ስልጣን የለንም በማለት ይህን ወቅቱን ያማከለ እና እጥር ምጥን ያለ መልእክት ያስተላለፈልን ማርክ አቢሲኒያ ነው። እውነት ሊሆን ቅርብ ነው፣ ውሸት ላይሆን ሩቅ ነው እንጂ እውነቱ አይቀርም። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምንቆያችሁን። ስለ ኢትዮጵያ ትንሣኤ ብዙ ተጽፏል፣ በገድላትና በመጽሐፍት ተዘክሯል። ነገር ግን የኢትዮጵያ ትንሣኤ መቼ እንደሆነና በዚህ ዓመትና ወር የሚል የመጽሐፍ ማስረጃ እስካሁን ያቀረበ ሰው የለም። ነገር ግን ቴዎድሮስ የሚባል ንጉሥ እንደሚነግስ ከዋናው ፍካሬ ኢየሱስ ጀምሮ እስከ ራእየ ሳቤላ ድረስ ተጠቅሷል። ድርሳናትን ብዙ አትተዋል። ኢትዮጵያ ከ3 ዓመት መከራ በኋላ ትንሣኤ እንደሚኖር፣ ብሩህ ዘመን እንደሚመጣ ከተለያዩ አባቶች ከመስማታችን ውጪ በመጽሐፍ ቀኑንና ዓመቱን የሚገልጥ ማስረጃ የለም። ቀንና ዓመት ይጻፋል ብሎ መጠበቅ ግን ሞኝነት ይመስለኛል። ክርስቶስ መቼ ዳግመኛ እንደሚመጣ አልነገረንም። ነገር ግን የምጥ ክስተቶችን ነግሮናል። ሐሳዊ መሲህ መቼ እንደሚመጣ አልተነገረንም። ነገር ግን በአንዳንድ ጽሑፎችና መጽሐፍት ቴዎድሮስ ከነገሰ ከ7 ነገስታት በኋላ የመጨረሻው ሐሳዊ መሲህ መሆኑን የሚጠቅስ አለ።
ግድ ተብሎ የተጻፈው የኢትዮጵያ ትንሣኤ በተለይ ጣና ቂርቆስ የሚገኝ አንድ ታላቅ መጽሐፍ ኢትዮጵያውያን ከተመለሱ ወይም ከተስተካከሉ፣ ቃል በቃልም የኢትዮጵያ ሰዎች ከተስተካከሉ ብሎ ስለ ትንሣኤውና ስለ ንጉሱ ያወራል። ከተስተካከሉ ማለት ንስሐ ከገቡ፣ ወደ እግዚአብሔር ከተመለሱ ትንሣኤ ይኖራል ይላል እንጂ የኢትዮጵያ ትንሣኤ የግድ በዚህ ቀንና ዓመት ይመጣል አይልም። ይሄ መጽሐፍ ጥንታዊ ብራና ሲሆን ገጽ 70 ላይ ተጽፏል። ከዚህ መጽሐፍ በላይ ምስክር ሊኖር አይችልም። ይህን አባ ገብረ ኪዳንም ስለ መጽሐፉ ተናግረዋል። አንድ ማወቅ ያለብን ጉዳይ ትንሣኤው በዚህ ወቅትና ጊዜ የሚለውን እርግጠኛ ባንሆንም ከተስተካከሉ፣ ከተመለሱ የሚለው ቃል ግን ትልቅ ትምህርት ይሆነናል። አዲስ ኪዳን የመገለጫ ዘመን ነው። ንስሐ ከገባን፣ ከጸለይን፣ አብዝተን ምህላ ከቆምን የምጥ ጊዜው ቆሞ አምላካችን መድኃኔዓለም ትንሣኤን ያመጣልናል። ያ ካልሆነ በራእየ ሳቤላ 3 ቀንና 3 ሌሊት የተባለው 3 ዓመት ወይም 30 ዓመት አሊያም ከዛ በላይ ሊሆን ይችላል። እንዲያጥር ወይም እንዲረዝም የምናደርገው እኛ ነን። አሊያም ሊሆን የሚችለው የኢትዮጵያ ትንሣኤ የግድ በ2015 ነው ከተባለ ለቁጥር ትንሽ ጻድቆች ብቻ ቀርተው አብዛኛው ኢትዮጵያ ያልቆ ከ10 ሚሊዮን የማይበልጥ ሕዝብ ብቻ የኢትዮጵያን ትንሣኤ ሊያይ ይችላል። እዚህ ጋር አባ አዳነ ካሰው ቪዲዮው መጨረሻ ላይ አረቦች እንደሚገቡ ካዘንን ወይም ንስሐ ከገባን ቶሎ እንደሚጠፉ፣ ካላዘንን ብዙ ውድመት እንደሚያደርሱ ይነግሩናል። ቃል በቃል ገና አረቦች ኢትዮጵያ ይገባሉ፣ የኢትዮጵያ ሕዝብ ያዘነ እንደው በዳር ይቀራሉ፣ አላዘነ ግን መሀል ይገባሉ የተባልኩት አለ ብለዋል። ስለዚህ ስለ ኢትዮጵያ ትንሣኤ ሲወራ መረዳት ያለብን ሁለት ነገሮች አሉ። አንደኛውና ዋነኛው ትንሣኤው መቼ የሚምጣ መቼ ዓላማችን ሰማያዊ ዜግነት እስከሆነ ድረስ በየጊዜው ንስሐ መግባት፣ የተጣላነውን መታረቅ፣ ቅዱስ ቁርባን መውሰድ ግዴታችን ነው። ሁለተኛው የኢትዮጵያ ትንሣኤ አይቀርም መቼም ወይም ባልተረጋገጠው 2015 ላይ ተንተርሰን በሰላም አስከባሪ ስም የሚያቋቁሙትን ነጮችንና አረቦችን ዝም ብለን ከተመለከትን ከሃዲዎች ነን። እንደ አባቶቻችን ታቦታችንን ከፊት አድርገን እግዚአብሔርን አስቀድመን ኒውክለር ከታጠቁት ጋር ልንዋጋ ግድ ይለናል። ኃይላችን እግዚአብሔር ነው። ማንንም አንፈራም። የአባቶቻችን ዕዳ አለብን። የማናውቀውን ባርነት ለሀገራችንና ለቤተ ክርስቲያናችን ማውረስ የማይታሰብ ነገር ነው። የዘረኝነቱ ነገር በሰላም ይውጣልን እንጂ ሉሲፈርን አንግሳ ዓለምን የምትገዛዋን አሜሪካን ስላሴን ባነገሰ ጉልበታችን ገንድሰን የምንጥልበት ጊዜ ቅርብ ይመስለኛል። እጃችን ዱቄት አልጨበጠም። ነገር ግን ንስሐ ሳንገባ አሁንም በክፋታችን እንደታጠርን ያለ እግዚአብሔር እርዳታ ከኒውክለርና ከድሮን ጋር ገጥመን ማሸነፍ እንደማንችል ማወቅ ይገባናል። በተረፈ እንበርታ። መገዛት ደማችን ውስጥ የለም። መታገል አለብን። ስንታገል ግን ከፈጣሪ ጋር ካልሆነ አናሸንፍም። እኛም ማንነታችን ይሄ ነው። መስቀል አስረን ድርሳነ ሚካኤልን ደግመን ሰይፉን ተቀብለን እንተማለን እንጂ ኢትዮጵያውያን ሃይማኖት እንደሌለው ሰው እንደ አህዛብ አንዋጋም። ተዋግተን ብናሸንፍ እሰየው፣ ብንሞትም ቀድመን ንስሐ ገብተናልና በቸርነቱ ነፍሳችንን የሚቀበል አባት በሰማይ አለን። ማሳሰቢያ፣ ብዙዎቻችሁ ስለ ኢትዮጵያ የዓለም ብርሃን መልእክተኞች ማንነት ጠይቃችሁኛል። መልሴ አላውቃቸውም የሚል ነው። ነገር ግን መልእክቶቻቸውን አይቻለሁ። ተናግረውት የተፈጸመም አለ፣ እየሆነ ያለም አለ። በተለይ አባ አምሃ ኢየሱስን ብዙ ጊዜ ሲጠቅሱ ተመልክቻለሁ። በተረፈ ግን ክህነት ቀርቷል፣ አትቁረቡ፣ የንስሐ ጊዜ አልቋል የሚሉትን አልቀበልም። አንደኛ ክርስቶስ እስከ ዓለም ፍጻሜ አብሮን መሆኑን ነግሮናል። ሁሌም ክህነት፣ ሁሌም ንስሐ፣ ሁሌም ቁርባን አለ። ሁለተኛው ምክንያቴ ደግሞ ስለ ሶስቱ የምጥ ዓመታት የነገሩን አባቶቻችን አሁን ድረስ ያልሞትን ያልተፈናቀልን ሰዎች ንስሐ ብንገባና ብንመለስ ለሀገራችን ሰላም ማምጣት እንደምንችል ነግረውናል። ሰይጣን ስለ ትንሣኤው ተረድቶ በለመደው በኢሉሚናቲዎቹ በኩል ሀገራችን ውስጥ ትንቢት ተናጋሪ መስሎ አቅጣጫ ለማሳት እየዶለተም ሊሆን ይችላል።
የንስሐ ጊዜ አልቋል። ቤት ውስጥ ክህነት መስራት፣ ክርስትና በቤት ውስጥ ማድረግ ወዘተ ተጀምሯል። ባንዲራ ቤታችሁ አንጠልጥሉ ትንሣኤውን ለማየት የሚባለው ነገር አይሰራም። ባንዲራ በማንጠልጠል መቅሰፍትን ማለፍ አይቻልም። ይሄ የብሉይ ኪዳን ዘመን አይደለም፣ ሐዲስ ኪዳን ነው። ድሮ ድርሳናትና የጸሎት መጽሐፍት አልነበሩም። ንስሐ ባንገባ ከመቅሰፍት የሚያተርፍ መጽሐፍት አሉ። አንዱ የእመቤታችን ምስጋና አርጋኖ ነው። አርጋኖን እንኳን ከምድራዊ መቅሰፍት ከሰማያዊ መቅሰፍት ያድናል። ብዙ ሌሎች ቅዱሳን ቃል ኪዳን የተቀበሉባቸው የጸሎት መጽሐፍት አሉት። በተረፈ በርትተን እንጸልይ፣ እንታገል። መሰበር መደናበር አያስፈልግም። ተመለሱ፣ ንስሐ ግቡ ተባልን እንጂ አዲስ ነገር አልታዘዝንም፣ አዲስ ትእዛዝም የለም። ስለዚህ አትሸበሩ። ሁሉም የሚናገሩትን ስሙ፣ አንብቡ፣ ማንንም ግን አትከተሉ። ይመጣል የተባለው ቴዎድሮስም ቢሆን እንደኛ ሰው ነው። መከተል ያለብን ክርስቶስን ነው። ጥሩ ጳጳስና ንጉሥ እንደሚወጣ የተናገረው ሹመትን የሚሰጠው እግዚአብሔር ነው። አባ ማትያስም የተሾሙት ከእግዚአብሔር ነው። መለስን ገሎ ኃይለማርያምን አውርዶ አብይ አህመድን ያስቀመጠው እግዚአብሔር ነው። ሄሮድስን አስቀምጦ እናቱን ወደ ግብፅ ያሰደደ፣ የመጥምቁ ዮሐንስን አንገት ያስቀላ እግዚአብሔር ነው። ፈርዖንን አስቀምጦ ሙሴን ያስነሳ እግዚአብሔር ነው። ነገር ግን ክፉውንም ደጉንም የሚሾመው እግዚአብሔር ለምን እንደሾመ ከሱ በቀር የሚያውቅ የለም። በተረፈ ሲኖዶሱ ካጠፋ በጨዋ መንገድ እንጠይቃለን። የግል ኃጢአት ካለባቸውም የሚጠይቃቸው ፈጣሪ እንጂ እኛ አይደለንም። ክህነታቸውን የመሻርም ስልጣን የለንም በማለት ይህን ወቅቱን ያማከለ እና እጥር ምጥን ያለ መልእክት ያስተላለፈልን ማርክ አቢሲኒያ ነው።